فاسألوا أهل الذكر إن كنتم لا تعلمون.
ሌላው የጠያቂያችን አይን አለም ናት። ምን ትላለች? አሰላሙ አለይኩም ወረሕመቱላሂ ወበረካቱ፣ አሕሰነ ላሁ ኢለይኩም። ለኮንዶሚኒየም ከሚቆጠብ ገንዘብ ዘካ ማውጣት እንዴት ይታያል?
አይዋ፣ ለኮንዶሚኒየም ግንባታ የሚቆጠብ ገንዘብ የራሱ የባለቤቱ ነው እና ምንም እንኳን በዝግ ሂሳብ ቢቀመጥም ነገር ግን ያው ውሉን አፋርሶ አንድ ሰው በየትኛውም ጊዜ የማውጣት መብት አለው እና ይህንን ካልን ደግሞ ይህ የራሷ ንብረት እንደሆነ የሚያሳየው አንደኛ በራሷ ስም ነው የሚመዘገበው እንጂ ቤቱ ቅድመ ክፍያ አይደለም። የቤቱ ቅድመ ክፍያ ቢሆን ለሚሸጠው አካል ለመንግስት ለምሳሌ የሚገባ ተደርጎ በሂሳብ ማለት የባንክ አካውንት ይተላለፍ ነበር። ግን ይሄ በራሱ በሰውየው ስም ነው። ለዚህ ነው እነሱ ራሳቸው የቁጠባ ሂሳብ ነው የሚሉት። ቁጠባ ነው። አንተ ራስህ አስቀድመህ አጠራቅም። ለምን ይህንን ማጠራቀምን እስካላሳየህን ድረስ እንደምትገዛ እኛ ማስተማመን አንችልምና እድሉን አንሰጥህም ለማለት ነው። ስለዚህ ይህ በየትኛውም ጊዜ ተጠይቆ መወሰድ የሚችል እስከሆነ ድረስ የራሷን ንብረት ነውና ያው ዘካ ይመለከተዋል ማለት ነው።
ኒሳቡን ከሞላ ማለት ነው።
አዎ፣ ኒሳቡ ከሞላ ለብቻውም ይሁን ሌላ ቦታ ካጠራቀማቸው ብር ወይም ገንዘብ ጋር ተዳብሎ ከሞላ ያው ዘካ ይመለከተዋል ማለት ነው።
ጀሚል። ሌላው ጥያቄያችን 10,000 ብር ባንክ አስቀምጦ ነገር ግን ወጪ አይወጣበትም እና ይሄስ ዘካ ይመለከተዋል?
አዎ፣ የተሻለው ቅድም እንዳልኩት ዘካ ቢያወጣበት ነው። አሁን እዚህ ላይ የሚያጠራጥራል ኒሳብ ደርሷል አልደረሰም የሚለው ነው። እነ ቅድም ባሳለፍነው በራ መሰረት የተሻለው ኒሳብ ደርሷል የሚለው ነው፣ አሁን ባለው ዋጋ መሰረት ማለት ነው። ከአመታት በኋላ ምን እንደሚሆን አላህ ያውቃል። እና ባንክ መቀመጡ ደግሞ የሚያሳድረው ተጽዕኖ የለም። እና ለዚህ ነው ዑለማዎች አብዛኛዎቹ እዳን በተመለከተ አንድ ሰው ሌላ ሰው ጋር ገንዘብ ካለው ያ ገንዘቡ በእጁ ያለው ሰው እዳው የሚከፈልበት ጊዜ ከደረሰ ወይም ደግሞ መጀመሪያውንም የቀነ ቀጠሮ ከሌለው በየትኛውም ጊዜ የሚከፈል ከሆነ፣ ሁለተኛ ደግሞ የሚከፍለው ሰውዬ በየትኛውም ጊዜ ቢጠየቅ ለመስጠት አቅም ያለው ከሆነና እሺ የሚልም ከሆነ፣ ምክንያቱም አንዳንድ ሰው አቅም እያለው ግን ዛሬ ነገ እያለ ይለግማል። እንደዛ አይነት ሰው ካልሆነ፣ ማለትም ይሄኛው እዳው ሐል ከሆነ ዐላ መሊኢን ባዚል አሁን ባብራራሁት መሰረት ከሆነ ዘካ ሁሌም ይመለከተዋል የሚለው የተሻለው የአብዛኞቹ ዑለማዎች አቋም ነው። ይሄን ያልኩበት ምክንያት ምንድን ነው? ምክንያቱም አንድ ሰው ባንክ ውስጥ ገንዘቡን ሲያስቀምጥ ባንኩ እንደ ተበዳሪ ነው የሚታየው። ስለዚህ የሆነ ሰው ጋር እቃ አስቀምጧል ማለት ነው፣ እንደ እዳ ነው የሚታየው። ግን ይሄ መቼም መወሰድ የምትችለው ነገር ነው። በኪስህ እንዳለ ወይም እንደ ወዲዓ ማሰብ ትችላለህ። ወዲዓ ማለት የአደራ እቃ ነው። ዛሬ ባንክ ውስጥ እቃን ማነው ገንዘብን ማስቀመጥን ወዲዓ ነው ይላሉ ብዙ ሰዎች። ይሄ ከቋንቋ አንጻር እነሱ የመረጡት ነው። ግን በፉቃሃዎች አጠራር ይሄ ወዲዓ አይደለም። ወዲዓ አማና ነው። አማና ማለት በቃ ራሱ የተጠረዘበት ወይ የተሸፈነበት ነገር ራሱ መክፈት አይቻልም። ታስቀምጠዋለህ፣ ምንም አትነካውም ማለት ነው። ግን ይሄ እንደዛ አይደለም እና ለባንክ ማበደር ማለት ነው። ለዚህ ነው የባንክን ትርፍ ወለድ መቀበል ያልተቻለው። ለምን? ብድር ነው፣ በብድር የተነሳ የሚገኝ ወለድ ነው። ብድር እንደሆነ የሚያሳዩ ሁለት ነጥቦች አሉ። አንደኛ ባንኩ እንደፈለገ ይጠቀምበታል። ወዲዓ ወይም ደግሞ የአማና ገንዘብ ቢሆን ኖሮ ቅድም እንዳልነው መጠቀም አይቻልም። ሁለተኛው ደግሞ ይህ ገንዘብ መድሙን ነው። መድሙን ማለት በምንም መልኩ ቢጠፋ ባንኩ ማድረግ የሚገባውን አድርገው ወይም ማድረግ የማይገባውን አድርገው ማለት ተፍሪጥ ኖረም አልኖረ ማለት ነው። ማድረግ የሚገባውን ባንኩ ማድረግ የሚገባውን ሳያደርግ ትቶ ደግሞ ማድረግ የማይገባውን ሰርቶ ወይ ተፍሪጥ ወይ ደግሞ ተዓዲ ኖሮ ከሆነ ማንኛውም ገንዘብ ያው መድሙን ነው፣ የመክፈል ግዴታ ይኖርበታል ማለት ነው። ግን ይሄ ባይኖር ራሱ አሁን ባለው የታወቀ ውል መሰረት በቃ ሙሉ ለሙሉ ዋስትና የተገባለት ነው። ይሄ ምን መሆኑን ያሳያል? ብድር መሆኑን ያሳያል ማለት ነው። ወዲዓ እንዳልሆነ ያሳያል ማለት ነው።
ጀዛከላሁ ኸይር ወባረከላሁ ፊክ።